ተማሪ እንድትሆን የጎበዝ ተማሪዋን ደብተር አምጣ፣ የጎበዝ ተማሪውን ደብተር አምጣ ይሉታል። እሺ ይላቸዋል። ከዚህ ሄዱ ይሰጣቸዋል። ምንድን ያደረጋችሁበት አባዬ እማዬ ሲል ግድ የለም የእሷን እውቀት ለአንተ የእሱን እውቀት ለአንተ ለአንቺ አድርገንላቸዋል። ይሄ በጥበብ ነው። ከዚህ በኋላ እናንተ ጎበዝ ተማሪ፣ እነሱ ደግሞ ደደብ ይሆናሉ። ልጄ ጎበዝ ትሆናለህ ይሉታል። በቃ እሺ ይላል። በዚች ይለምዳል። በደብተር ይለምድና ነገ ተነገ ወዲያ ሲያድግ በገንዘቡ በንብረቱ በሰው ሕይወትም ይጨክናል። አያ በቃ እውቀት በመተት እንደሚወሰድ ካየ ነገ የሰውም ሕይወት የሰውም እድል በመተት እንደሚወሰድ ያውቃል፣ ይገነዘባል። ይህ ልጅ ሲያድግ ይህ ልጅ ከፍ ሲል የሚሆነው የጠንቋይ ገባሪ የጠንቋይ ቤተኛ ይሆናል። በቃ እዚህ ብዙ ጎበዝ ተማሪ የነበሩ ልጆች ከተወሰነ ጊዜ በኋላ እየደከሙ የሚመጡት መተት ስለሚሰራባቸው፣ ድግምት ስለሚሰራባቸው ነው። አብዛኛው ደብተር ስለሚወሰድ ነው። መጽሐፉ ስለሚወሰድ ነው። አብዛኛዎቻችን ትምህርት ላይ ትምህርት ቤት ብዙ ደብተር፣ ብዙ መጽሐፍ፣ ብዙ እስክሪብቶ ጠፍቶብናል። ተውሰው ወስደው መልሰውልናል። አናውቅም ግን እኛ መተት ይሁን ምኑን አናውቅም። እንዲህ አይነት ጉባኤ የለም ነበር እኛ ልጅ እያለን አንሄድም እንዲህ አይነት ጉባኤ። ጸበልም ብዙ ጊዜ አንሄድም። ከቁርባኑማ ሸሽተን ነበረ ልጅ እያለን። በቃ አድጋል አሁን አንተ አትቁረብ ተብሎ ከቁርባኑም ከጸበሉም ከጸሎቱም ሸሽተን ስላደግን በቀላሉ እንዲህ አይነት መንፈስ ገብቶ አይምሯችንን አደንዝዞን አስቀመጠን። ብዙዎቻችን የደነዘዘ አይምሮ ያለም እንዲህ አይነት ድግምት እንዲህ አይነት መተት ከልጅነት ጀምሮ ስለገባና ስለተቀመጠ ነው። ይቺ ልጅ እድለኛ ነች። ይቺ ታዳጊ እድለኛ ነች። ገና በ4 ወሩ ተያዘ። እኛ ውስጥ 40 ዓመት ተቀምጧል። አልወጣ ያለ መተት በትምህርት ቤት የበላን ቡዳ መተቱ አልወጣ ያለን ብዙ ዘመን ሆኖታል። ስለዚህ ልጆቻችሁን እያመጣችሁ አስጠምቁ፣ ግድ የላችሁ እያመጣችሁ አስፈትሹ፣ ቅባ ቅዱስ አስቀቡ። ቀላል አይደለም ጸበሉ፣ ቀላል አይደለም ቅባ ቅዱስ፣ ቀላል አይደለም ፍተሻው። ነፃ ይሆናሉ። አይምሯችሁ ይከፈታል፣ መንፈሱ ይወጣል ከውስጣቸው። ከኛ በላይ ልጆቻችንን እናድን። ልጆቻችን ከዳኑ የነገው እኛም ደህና እንሆናለን፣ እኛም ሰላም እንሆናለን። ሀገርም ነገ የሚረከባት ትኖራለች፣ ቤተ ክርስቲያን የሚረከባት ትኖራለች። ልጆቻችን ጥሩ ቦታ ይደርሳሉ።